ሰማሁ። ከመንገድ አፍኖ አግቶ ወሰዳት። ሰባት ቦታ ወግቶ ጫካ ወስዶ ጣላት። ሰማሁ። ለምንን እያሰብኩ ዝም አልኩ። ቤንዚን አርከፍክፎ የልጆቹን እናት እዛው ባለችበት አንድዶ ገደላት። ሰማሁ። አሁንም ለምን አልኩ። ለምንን እያሰብኩ ዝም አልኩ። ታርዳ ተገደለች፣ አሲድ ተደፋባት፣ በጠራራ ፀሐይ ለአምስት ደፈሯት። ለምን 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 ለምንን እያሰብኩ ለምን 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 ብዬ ጠየቅኩ። ጨረቃዋን ልታይ በምሽት መውጣቷ፣ ለፍቅር ጥያቄው እምቢታን መስጠቷ፣ እናም አለባበሷ ነው ትልቁ ስህተቷ። ክፉ ስለሆነ፣ መጥፎ ስለሆነ፣ ጨካኝ ስለሆነ፣ አረመኔ ስለሆነ በፍጹም አላሉም። አንዳቸውም እንኳን በሱ አልፈረዱም። ውስጤ የጠየቀ መልስ መልስ እያለ በመስማት ውስጥ ብቻ ሕይወቴ ቀጠለ። ሰማሁ። ከዕለታት አንድ ቀን ወንዶች ተደፈሩ፣ ሴቶች ተደፈሩ፣ ሕፃናት ተደፈሩ ሲባል የገዛ ፍሬውን ሌላኛ አምሳሉን የራሱን ደም የአጥንት ክፋዩን አባት ልጁን ደፈራት ሲባል ዝም ማለት ብቻ፣ ሕይወትን መቀጠል፣ እየሰሙ ብቻ በመስማት ውስጥ መኖር እንዴትስ ይቻላል? አለመጮህ፣ አለመናገር። ሰማሁ። አሁን እየጻፍኩኝ ሰማሁ። ኩልቱፍ ኩልቱፍ ብላ አባዬ የምትለው፣ ድንቅፍቅፍ እያለች ወደ እሱ የምትሮጠው፣ ከአባትነቱ ከአባዬነቱ ውጪ ምንም የማታውቀው የ3 ዓመት ልጁን ወደ አልጋ መወርወር፣ ትንሿ ሴት ልጁን የመድፈሩን ሚስጥር ለማወቅ ለምን ስል ሳነሳ ይህን ብዕር ገላዋ አሳሳተው ብላችሁ እንዳትነግሩኝ፣ አለባበሷ ነው ፍጹም እንዳትሉኝ። ለምን?